ውድና የተከበራችሁ የእርከን ሚዲያ YouTube channel ቤተሰቦች፣ እነሆ ዛሬ በአይነቱም በይዘቱም ለየት ያለ ሃይማኖታዊ ትውፊት እና ባህል ያለው የቅዱስ ገብርኤል ገዳም ዓመታዊ ክብረ በዓል ከተለያዩ የኢትዮጵያ የገጠርና የከተማ ማህበረሰብ የተውጣጡበት በአይነቱም በይዘቱም እነሆ ለየት ያለ ፕሮግራምን ይዘንላችሁ ቀርበናል። ስለምትከታተሉን በእጅጉ እናመሰግናለን። የባ አሁን እስኪ ይሄን ላንሳው መሰለኝ። አረ ይለያል እውነት።
ገብርዬ እንኳን አደረሰ።
እንኳን አብሮ አደረሰን እዮባ። በዓሉ በነገራችን ላይ በጣም ለየት ደመቅ ያለ
አዎ፣ በጣም ደስ የሚል በሐዋሳ
በእውነት አዎ፣ እውነት ትልቁና አንጋፋው እውነት ራሱን ሚዲያ ይመስል ከተለያዩ የኢትዮጵያም የክልልና የገጠር ከተሞች፣ አዎ፣ ዝም ብሎ ካሜራ እንዴት እኛም ብቻ ያነሳናል። እዮባ፣ አንዴ እሱን rotate አድርገን፣ ወደዚህ rotate አድርገን fountain አስከተል። እስኪ ወይራ።
እመቤቴ የሰማይ ቤቴ፣ የሰማይ ቤቴ፣ የሰማይ ቤቴ፣ የሰማይ ቤቴ፣ የሰማይ ቤቴ።
ወንድማቸው በቦታ አመስግኑ። የእግዚአብሔር ልጆች የዘማሪዎቻቸው ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አሁንም በዝማሬ ከዚህ በመቀጠል ያገለግሉናል። የቃል ኪዳኑ ታቦት ዑደት እያደረገ ስለታቸው ሰምሮላቸው በሕዝቡ ፊት በቃል ኪዳኑ ታቦት ፊት እንዲነገርላቸው የፈለጉ ምዕመናንን ስለታቸውን አሁን ከዚህ አስከትለን እንናገራለን። ኃይለ ገብርኤል እባላለሁ። የካምፓስ ተማሪ ሆኜ ብዙ ፈተና ገጥሞኝ ነበረ። እነሆ በእግዚአብሔር ቸርነት በቅዱስ ገብርኤል ምልጃ ተወገደልኝ፣ ጭንቀቴ ተወገደና ለመመረቅ በቃው። ስለቴን 2220 ብር አምጥቻለሁ። እልል ብላችሁ አመስግኑልኝ።
በእኔና በባለቤቴ መሀል ሰላም አልነበረንም። ለመላኩ የቤቴን ሰላም እንዲሰጠኝና ወንድ ልጅም እንዲሰጠኝ ተስዬ ነበር። መልአኩም ዝም አላለም። ወንድ ልጅ ስጠኝ ብለው 1900 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
ወለተ ሰንበት እባላለሁ። ልጅ አልነበረኝም። እነሆ ለቅዱስ ገብርኤል አልቅሼ ከልቤ ነገርኩት፣ እርሱም ሰማኝ። ስለቴን ለቸሩ መድኃኔዓለምና ለቅዱስ ገብርኤል፣ ለመድኃኔዓለም 2000 ብር፣ ለቅዱስ ገብርኤል 2000 ብር፣ በድምሩ 4000 ብር አምጥቼ አስገብቻለሁ። እግዚአብሔርን አመስግኑልኝ።
የአባታችን ገብረ ጻድቅ ነፍስ ይማር ብለው ቤተሰቦቻቸው ለቅዱስ ገብርኤል ስለት ገብተው 5000 ብር ገቢ አድርገዋል። እግዚአብሔርን አመስግኑላቸው።
ስሜን ቅዱስ ገብርኤል ያውቀዋል። የመጣሁት ከአርባ ምንጭ ነው። የሁለተኛ ዲግሪ ተማሪ ሆኜ ብዙ ፈተና ገጥሞኝ ነበረ። ለቅዱስ ገብርኤል አልቅሼ ቅዱስ ገብርኤል በምልጃ በቃል ኪዳን አስወግድልኝ ብዬ ስለቴን ሰማኝ። እነሆ ስለቴን ለክብሩ መገለጫ 1000 ብር አምጥቻለሁ። እግዚአብሔርን አመስግኑልኝ ይላሉ።
ስሜ ኃይለ ሥላሴ ይባላሉ። የጠየቅኩትን ስለፈጸመልኝ ብለው አንድ ጥላ ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
ከአዲስ አበባ ቃሊቲ ክፍለ ከተማ ወረዳ 3 የቅዱስ ጊዮርጊስ የወንድማማቾች የጉዞ ማህበር ለሐዋሳ ቅዱስ ገብርኤል ለክብሩ መገለጫ የሚሆን 2000 ብር አምጥተናል። እግዚአብሔርን እልል ብላችሁ አመስግኑልን ይላሉ።
የዛሬ ዓመት ከባለቤቴና ከልጆቼ ተለይቼ በጊዜው እጅግ አዝኜ ለቅዱስ ገብርኤል አልቅሼ ወደ ቤቴ መልሰኝ ብዬ ለመንኩት፣ እሱም አላሳፈረኝም። አሁንም ከባለቤቴና ከልጆቼ ጋር እያመሰገንን በጋራ በደስታ እየኖርን ነው ብለው ጥላና 200 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
ስሜ ወለተ ማርያም ይባላል። የዛሬ ዓመት ሁለት ልጆቼን በ6 ወር በሞት ተነጥቄ ነበረ እና በከፍተኛ ሐዘን ውስጥ ነበርኩኝ። ሐዘኔን ለታላቁ መልአክ፣ ለገናናው መልአክ፣ ለጸሎት ሰሚው መልአክ ለቅዱስ ገብርኤል ነገርኩት። እነሆ ቅዱስ ገብርኤል በምልጃው በቃል ኪዳኑ ጭንቀቴን አስወግዶልኝ የልጆች መተኪያ የሚሆን አንድ ወንድ ልጅ አግኝቻለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ ይላሉ።
ልጅ ስጠኝ ብዬ ተስዬ ሰጥቶኛል። ነገር ግን አሁን ልጄ እየታመመብኝ ነው የሚገኘው፣ ይማርልሽ በሉኝ ብላ 1000 ብር ገቢ አድርጋለች። እግዚአብሔር ልጇን ይማርላት። እልል ብላችሁ እግዚአብሔርን አመስግኑ።
ስሜን ቅዱስ ገብርኤል ያውቀዋል። ለቅዱስ ገብርኤል በምስጢር መጥቼ ነገርኩት። ከፍተኛ ችግር ነበረብኝ፣ ከፍተኛ ፈተና ነበረብኝ። ለቅዱስ ገብርኤል በምስጢር ስነግረው እርሱ በምስጢር ለአምላኩ ነግሮ በምልጃው በቃል ኪዳኑ ጭንቀቴን አስወግዶ ስለቴን ሰምቶልኛል። እነሆ 5000 ብር ለክብሩ መገለጫ አምጥቻለሁ ብለዋል። እግዚአብሔርን እልል ብላችሁ አመስግኑ።
ኃይለ ኢየሱስ እባላለሁ። ቤተሰቦቼ ተሰደው ነበር። አሁን ግን ሊቀ መላእክት ቅዱስ ገብርኤል ረድቶኝ ወደ ቤታቸው ስለተመለሱልኝ ብለው 1000 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑላቸው።
ኃይለ ሚካኤል እባላለሁ። ከዩኒቨርሲቲ ተመርቄ ስራ ከያዝኩኝ የወር ደመወዜን ለመስጠት ተስሌ ነበረ። እነሆ ዩኒቨርሲቲ ተመርቄ ከወጣሁ በኋላ ስራ ፈልጌ አግኝቼ ደመወዝ አግኝቻለሁ። የወር ደመወዜንም 7500 ለቅዱስ ገብርኤል የክብር መገለጫ አምጥቼ አስገብቻለሁ ይላሉ። እግዚአብሔርን እልል ብላችሁ አመስግኑ።
ወልደ ሚካኤል እባላለሁ። ያሰብኩትን ሊቀ መላእክት ቅዱስ ገብርኤል ስላሳካልኝ ብለው 5000 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። መልአኩን ጠይቄ ያጣሁት ነገር የለም፣ ልጄን ማርልኝ ብዬ ወዲያው ማርልኝ፣ ጥላና 100 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። ሀብተ ማርያም እባላለሁ። ቅዱስ ገብርኤል ጸሎቴን ስለሰማኝ ብለው 8200 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። ስሜ ቅዱስ ገብርኤል ያውቀዋል፣ ለምኜው አላሳጣኝም፣ ለክብሩ መገለጫ እንዲሆን ብለው 7500 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። በኪንታሮት በሽታ እሰቃይ ነበር። ለቅዱስ ገብርኤል እንዲፈውሰኝ ተማጽኜ ጸበሉን ለ7 ቀን ተጠመቅኩኝ። እነሆ ከዚህ ክፉ በሽታ ተፈውሻለሁና እልል ብላችሁ አመስግኑልኝ ብለዋል። እልል ብላችሁ እግዚአብሔርን አመስግኑ። ስሜ ግርማ ኃይሉ እባላለሁ፣ ከአሜሪካ። ለቅዱስ ገብርኤል የልቤን ነገርኩት፣ እሱም ሰማኝ። ለክብሩ መገለጫ ብሎ 20,000 ብር ገቢ አድርገዋል። እልል ብላችሁ እግዚአብሔርን አመስግኑ። ስሜ ገብረ ሚካኤል ይባላል። ዛሬ የተሳልኩትን ቅዱስ ገብርኤል ያውቀዋል። የዛሬ ዓመት 10,000 ብርና ሁለት ጥላ ይዤ ቀርባለሁ፣ ስለቴን ይሙላል ብላችሁ ጸልዩልኝ ብለዋል። ቅዱስ ገብርኤል ይርዳቸው። ጓደኞቼ ከነመላው ቤተሰባቸው ከፍተኛ ችግር ውስጥ ናቸውና ሁላችሁም በጸሎታችሁ አስቧቸው ብለዋል። ቅዱስ ገብርኤል ይርዳቸው።
ስሜን ፈጣሪ ያውቀዋል። በሐኪሞች የሕክምና መረጃ መሰረት የጀርባ አከርካሪ አጥንቶቼ ሁለቱ ትክክለኛ ቦታቸው ላይ ባለመሆናቸው በከፍተኛ ስቃይ ውስጥ ነበርኩኝ። በሕክምና ሊሻለኝ አልቻለም። ለቅዱስ ገብርኤል ነግሬው ጥምቀት ጀመርኩኝ። እነሆ አሁን ወደ ሙሉ ጤንነቴ ተመልሻለሁ። የተሳልኩትን 3000 ብር ገቢ አድርጌያለሁ ብሏል። እልል ብላችሁ እግዚአብሔርን አመስግኑ።
እግዚአብሔርን አመስግኑ ምእመናን። የቅዱስ ገብርኤልን አምላክ እግዚአብሔርን እልል ብላችሁ በእልልታ በጭብጨባ አመስግኑ። የቃል ኪዳኑ ታቦት ዑደት እያደረገ እየባረከን ነው። ብፁዓን አባቶቻችን ሊቃነ ጳጳሳት እየባረኩን ነው። ስለ ነገሩ ሁሉ እግዚአብሔርን እልል ብላችሁ አመስግኑ። አሁንም ከዘማሪዎቻችን ጋር በዝማሬ እግዚአብሔር እናመሰግናለን። ወደ ዘማሪዎቻችን።
ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት፣ ይውደቅ ይሸነፍ ጠላት። ኃያል ነህ አንተ ኃያል እያላችሁ አመስግኑ።
መልአክ ገብርኤል፣
ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት
አንተ ተራዳን በእውነት፣
ይውደቅ ይሸነፍ ጠላት
አንተ ተራዳን በእውነት።
በዱራ ሜዳ ላይ
ገብርኤል
ተዘጋጅቶ
ገብርኤል
ያመልኩት ወደዱ
ገብርኤል
አዲስ አዋጅ ወጥቶ
ገብርኤል
ሲድራቅና ሚሳቅ አብደናጎም ጸኑ፣ ጣዖቱን ረግጠው በእግዚአብሔር አመኑ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣
ኃያል ነህ አንተ
እያላችሁ ያጨበጨባችሁ እግዚአብሔርን አመስግኑ።
መልአክ ገብርኤል ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት።
ተቆጣ ንጉሡ ሦስቱ ሕፃናት።
ገብርኤል እንዴት ደስ ይላል!
ለመድኃኔዓለም ለመድኃኔዓለም። ይብላ ወይቤላ ትወልድ ወልደ ይብላ ወይቤላ ትወልድ ወልደ።
እሺ፣ የሁላችሁ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳማ ክልል የጌዴኦ ዞን የአማሮና ቡርጂ ልዩ ወረዳዎች አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዲዮስቆሮስ የማይጨው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ሊቀ ትጉሃን ቀሲስ ታጋይ የኢትዮጵያ የሃይማኖቶች ተቋማት ጉባኤ ዋና ጸሐፊ፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የሲዳማ ሀገረ ስብከት የየመምሪያ ኃላፊዎች፣ ክቡር ላእከ ወንጌል ደግፌ ባንዲራ የሐዋሳ ከተማና ዙሪያ ወረዳዎች ቤተ ክህነት ዋና ስራ አስኪያጅ፣ የወረዳ ቤተ ክህነቱ የየመምሪያ ኃላፊዎች፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ኪዳነ ማርያም የዚህ ታላቅ ገዳም አስተዳዳሪ፣ ተጋባዥ መምህራንና ዘማሪያን፣ የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አገልጋዮች፣ የሊቀ መላእክት የቅዱስ ገብርኤልን አማላጅነት ተራዳኢነት አምናችሁ ከሩቅም ከቅርብም ከሀገር ውጭ ጭምር በዚህ በቅድስናው አውደ ምሕረት የተገኛችሁ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በመንግስቱ የመሰላችሁ ሕፃናት ጭምር ሁላችሁም በተዘጋው ገብቶ ሰላም ለእናንተ ይሁን ብሎ ፍጹም ሰላሙን በሰጠን በእግዚአብሔር ወልድ በድንግል ማርያም ልጅ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? አሜን። በዘመናት ባለቤት አምላካችን እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይቆጥር ዕድሜ ለንስሐ ሳይነቅል በቀሪ ዕድሜያችን ላይ ይህችን ሰዓት እናት አትቀርምና የመዳናችን ምክንያት የሆነችው ንጽሕተ ንጹሐን ድንግል ማርያም ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት እንደየግብራቸው፣ ጻድቃን ሰማዕታት እንደየክብራቸው፣ እንደየማዕረጋቸው የተመሰገኑ ይሁኑ። እንኳን በሊቀ መላእክት በቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና እንኳን አደረሳችሁ። እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እግዚአብሔር እሱ ፈቅዶ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። አንዳንድ መልእክቶችን ልነግራችሁና ወደ ቀጣዩ መርሃ ግብር እንሄዳለን። የሲዳማ ሀገረ ስብከት እጅግ የተባበረ ህንፃ እያስገነባ ነው የሚገኘው። ይህንን ህንፃ ለማጠናቀቅ የገቢ ማስገኛ የሚሆን የቶምቦላ ሎተሪ ሽልማት ያለው በመካከላችሁ እየዞረ ነው የሚገኘው። አንደኛ ዕጣ ሶስት እግር ባጃጅ፣ ሁለተኛ ዕጣ አፓች ሞተር፣ ሶስተኛ ዕጣ 60 ኢንች ቴሌቪዥን ነው። ዕጣው የሚወጣው ሐምሌ 24 ቀን የፊታችን እሁድ በዚሁ በገዳማችን ስለሚወጣ፣ ስለዚህ ሁላችሁም 50 50 ብር ነው። የሰንበት ትምህርት ቤት ወጣቶች በመካከላችሁ እያዞሩ ነው። እሱን እየገዛችሁ በረከት እንድታገኙ ይሁን። ሌላው ፀሐዩ እጅግ በጣም ስለበረታ የገዳማችን